ሰላም አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የእህቶች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሁሉ ሰላም ነው፣ አልሐምዱሊላህ ረብል ዓለሚን። ከኔ ሁሉ ሰላም ነው እና የምንቀጥል ማለት ነው። ዛሬ የመጣሁበት እስኪ ሰውን በምን መልኩ ነው የምንመለከተው በሚለው ነው ማለት ነው። ሰው ማንም ይሁን ጓደኛችንም ይሁን በምንም ይሁን በምን መልኩ ነው የምንመለከተው፣ በምን መልኩ ነውስ ምናየው በሚለው ማለት ነው። ለምሳሌ አሁን የሆነ ጓደኛ ቢኖረን ጥላቻ ቢኖረን በመሸሸት ነው መፍትሄው ምንፈታው። አንድ ሰው ጥላቻ ሲኖረው ያን ሰው ጠላቱን ሰው በምን መልኩ ነው የሚታረቀው ወይስ የሚሸሸ ነው? መፍትሄው መሸሻት ነው ወይስ ችግሩንና ጥፋቱን በግልጽ ተነጋግሮ ግልጽ ማድረግ እንዴት ነው በሚለው ነው ማለት ነው። እና አንድ ሰው ቢያጠፋብን መቼም ቢሆን ሰው ሆኖ በሰው ላይ ጥቃትና ጥፋት ሳያደርስበት ጥፋት ሳይኖርበት አይቀርም። እና ያን ሰው ያጠፋብን ጥፋት አላህ ሱብሓነሁ ወተዓላ ብዙም ነገር ይቅር ይለናል። ብዙም ነገር ደግሞ ብዙ ነገር እናጠፋለን፣ ግን ይቅር ይለናል ማለት ነው። ሰው ልጅ ትንሽም ነገር ብታጠፋ ትንሽ ነገር ቢያጠፋ እኛ እንደ ትልቅ አይተነው በትልቅ ትልቅ ደረጃ እናደርሰዋለን። ነው ምንድን ነው ችግራችን? ለምንስ እንደዚህ እናደርጋለን? አላህ ሱብሓነሁ ወተዓላ ስንት ነገር እንደ ይቅር እንደሚለን እናም ይሄ ሰው ያጠፋብንን ጥፋት በትልቅ ነገር አይተን ትልቅ ደረጃ ትልቅ እናደርገዋለን ማለት ነው። ትንሽም ነገር ብትሆን ጥፋታችን። ስለዚህ በምን መልኩ ነው የምንፈታው? ሸሽተን ወይስ በሩ ዘግተን ነው የምንሸሸው ማለት ነው?
ያየኸውን ሁሉ ስጡኝ፣ የተናገርከውን ሁሉ ፈጽሞ አትበል።
እና በመሸሻት አይደለም መፍትሄው የምንፈታው ማለት ነው። መሸሻት አይደለም።
የሰጠኸውን እርሳ እንጂ አታውራ።
ችግራችን ትንሽ ነገር ናት፣ ወላሂ በትልቅ ነገር እናየዋለን።
ፍጻሜውን ሳታይ ምስጋና አታብዛ። ቀኑ ሳይመሽ ቀኑ ጥሩ ነው አትበል።
ምክንያታችንስ ችግራችንስ አንድ ሰው ባጠፋው ጥፋት ደግሞ ሌሎቹን ማጥፋት።
ዓይንህ የፊቱን ቢያይ ልብህ የኋላውን ያስብ። ነገ ላይ እንድትደርስ የትላንቱን አትርሳ።
አንዳንድ ሰዎች ደግሞ ይገርማሉ።
የምትሄድበት እንዳይጠፋህ የመጣህበትን አትዘንጋ።
አንድን ሰው እንደ ቆሻሻ አይቶ እንድ በቃ ትንሽ ነገር አይቶ ራሱን ትልቅ አድርጎ አንዳንዱን ሰው ደግሞ ለይቶ እንደ ራሱ ያየዋል ማለት ነው።
የአባቶችህን መልካም ሥራ አብነት አድርግ። ካሳለፉት ሕይወት ተማር እንጂ አወዳሽና ወቃሽ አትሁን። ሌሎች መሆን ያለባቸውን ስታውቅ አንተ መሆን ያለብህ እንዳይጠፋህ ተጠንቀቅ።
አለ እኮ የምንጠላበት ሰውና የምንቀበት ሰው ወላሂ መናቅ ደግሞ ጥሩ አይደለም።
ደክሞም አንተም በታሪክ ፊት መሆንህን እወቀው።
ሰው ናቀን ማለት ራሳችን ናቀን ማለት ነው።
ክፋት አይሙቅህ፣ መልካም ነገርም ብርድ ብርድ አይበልህ። ለክፋት አቅም ካለህ ለበጎ ነገርም አቅም አለህና ተግባርህ የምርጫ ውጤት ነውና አስብበት።
ሰውን ትንሽ አድርገን ማየት ደግሞ ራሳችን ነው በትንሽ አድርገን እያየነው ያለ ነው ማለት ነው። ምክንያቱም እኛም እኮ የሆነ ሰው
ገንዘብ የሚመልሰው የገንዘብን ጥያቄ ብቻ ነውና ሁሉንም ነገር ገንዘብ ያስገኝልኛል ብለህ አታስብ።
አሳንሶ ሊያይን አንፈልግም አይደል?
ላለው አትሩጥ። ምጽዋትህና ተግባርህ በአቅምህ መጠን ይሁን እንጂ ከአቅምህ አትነስ።
በእኛ ደግሞ የሆነ ሰው ጉዳትና የሆነ ነገር ሊያደርስብን አንፈልግም አይደል?
ድሃም ሆነህ ተበድረህ ስጦታ አትስጥ። በጣም ካልቸገረህ
እናም ሰው በንቀት አይን ማየት የለብንም። አንድ ሰው ባጠፋው ጥፋት ደግሞ ሁሉንም ማንቋሸሽ የለብንም። ደግሞ ራሳችን ትልቅ አድርገን ሰውን በትንሽ ነገር ማየት የለብንም። እና ለራሳችን የምንጠላው ነገር ለሰው ማጥላት አለብን። ለራሳችን ማንም ነገር መጥፎም ነገር ያውና በቃ እኛ ማንወደው ነገር ሲደርስብንና ሲገጥመን እንደማንወድ ለሰውም ሲደርስበት ለሰውም አንመኝ ማለት ነው። በቃ ራሳችን ንጹህ አድርገን እንደምናይ ለሰውም ንጹህ አድርገን ማየት አለብን። አለው ቦታ ቦታ አለው ሰው አለማመንና ማመን ቦታ አለው ማለት ነው። ስለዚህ በጣም ይገርማል። አንዳንድ ሰው በጣም ራሱን ትልቅ አድርጎ ትልቅ አንድ ፈጣሪያችን ብቻ ነው አልሐምዱሊላህ ትልቁ አንድ አላህ ነውና ራሳችን እንደ ትልቅ አይተን በቃ ሰውን መናቅ፣ ሰውን በትንሽ አድርጎ ማየት እኮ እኔ ደስ ይለኛል ራሴን ትንሽ አድርጌ ማየት ማለት ነው። ሰው ሳይሆን ራሴን በትንሽ አድርጌ ሰውን ትልቅ ማድረግ፣ የኔን ነገር ደግሞ ታች አድርጌ የሰውን ማክበር፣ ትናንሾች ደግሞ ትልቅ አድርጌ ራሴን በታናሽነት በታላላቆች ደግሞ እንደዛ አድርጌ ወላሂ ሱብሃንአላህ ያው ይገርማል። አንዳንድ ሰው ግን በጣም ይገርሞኝ ነው። ምክንያቱም በጣም ብዙ ሰው አሉ ራሳቸውን ትልቅ አድርጎ ሰውን በትንሽ ነገር በቆሻሽ ነገር በቃ
እንጂ ከአቅምህ አትነስ። ድሃም ሆነህ ተበድረህ ስጦታ አትስጥ። በጣም ካልቸገረህ ለቅንጦት አትበደር። ያንተን ድርሻ ከጨረስክ ያልተጨረሰ የሌሎች ድርሻን ፈጽምላቸው።
እኔ እንጃ ራሳቸውን ንጹህ አድርጎ እንደዛ የሚያዩ ሰዎች አሉ ማለት ነው።
ለሀብታም አትሳቅ፣ የድሃ ጉልበት አይለፍብህ።
እኔ ግን በጣም ነው የገረመኝ።
ያለ ሰው ሰው አልሆንክምና ሰው አትጥላ።
ግን አሁንም ቢሆን ራሳችን ጥሩ ለማድረግ እንደምንሞክር የዛውም ሰው እንደዛ ነው እንደኛ ነው የሚያስበው ማለት ነው።
የወጣህበትን መሰላል አትገፍትር፣ ለመውረድም ያስፈልግሃልና። ያየኸውን ሴት ሁሉ የመውደድ ጠባይህ ካልለቀቀህ ትዳር አትያዝ።
እንደዛው ራሱን ማጽዳት ነው የሚፈልገው።
ካልጋበዙ በቀር አማካሪ አትሁን። ካልሾሙህ መሪ አትሁን።
ሰውን መናቅ አያስፈልግም።
ጉድለት በሌለበት ቦታ ጊዜህን አታባክን።
ምክንያቱም እኛንም ሊንቀን ስለማንፈልግ የሰውን ነገር ደግሞ ችላ ብሎ ማለፍ አያስፈልግም።
የሰው ፊት ጥገኛ ሆነህ ሲስቁልህ የምትስቅ፣ ሲቆጡህ የምታለቅስ አትሁን። ነገርህን በልክ፣ ቃልህን በጣዕም፣ ድምፅህን በዝግታ ፈጽመው።
ብዙ ሰው
እውር እንዳይሉህ ያልታየህን አያለሁ አትበል።
በተናገረው ንግግር
ጨካኝ እንዳይሉህ ያልተሰማህን ጩኸት እሰማለሁ አትበል።
ይጠቅመናል ለራሳችን ማለት ነው። ምክንያቱም አንድ ሰው እኛ የተናገርነውን ነገር ይጠቅማል ብሎ የተናገርነውን ሰው የተናገርነውን ንግግር
ንፉግ እንዳይሉህ ያላቅምህ እረዳለሁ አትበል። ነገር አይገባውም እንዳይሉህ ያልገባህን እንደገባህ አድርገህ አትለፍ።
ለሌላ ሰው ሌላ ሰው ሰምቶ እንዲጠቀምበት አይደለም የምንናገረው ማለት ነው።
አንድ በጎ እውቀት ሳትጨብጥ የዋልክበት ቀን እንደኖርክበት ቀን አትቁጠረው። ስለዚህ መጽሐፍትን አንብብ፣ አዋቂዎችን ጠይቅ፣ ሁሉን ሳትንቅ ስማ።
ስለዚህ የእኛንም ንግግር እንዳይንቁብን የሌሎቹም ሰው የሌሎቹም ንግግር የሌሎቹም ነገር የሚናገሩትን ነገር መናቅ የለብንም።
ስልጣን ሲሰጥህ መሪ እንጂ አለቃ አትሁን። ከፊት እየቀደምክ አስከትል እንጂ ከኋላ ሆነህ አትቅደም። በዓላማ ኑር። እንቅፋቶች የሚያጸኑህ እንጂ ተግባርህን የሚያስተዉህ አይሁኑ።
በአእምሯችን መያዝ አለብን። የምናያዘው ነገር በአእምሯችን መያዝ አለብን።
ሕይወት ትምህርት ቤት መሆኗን ባለማወቅ ብዙ ትምህርቶች እንዳያመልጡህ ተጠንቀቅ።
የምንጥለው ነገር በልባችን የምናስቀምጠው ነገር ማስቀመጥ አለብን። የምንጥለው ነገር መጣል አለብን እና በበኩሌ እኔ ሰው መናቅ የለብኝም።
የመከራ ቀን ወዳጆችህን አትርሳ። የዛሬ ሰው ብቻ አትሁን፣ የትላንቱንም አስብ። አንገት የተፈጠረው ዞሮ ለማየት ነውና።
አልሐምዱሊላህ ለማካበድና ራስ ለማዋደድ አይደለም።
ዓለም ዋዣቂ ናት። ከፍና ዝቅ ስትል አትደናገጥ።
እኔ ሰው መናቅ አልወድም።
ፀሐይ ዝናብን ተከትላ ትፈነጥቃለች።
እኔ እንጃ ከምንም በላይ ራሴን በንቀት በምናምን ነገር ምክንያቱም እኔን ሊንቁኝና በንቀት አይን እንዲሊያዩ ስለማልፈልግ
ከመከፋትም በኋላ ትልቅ መጽናናት ይሆናል። ከሌሊትም በኋላ ሌሊት አይመጣም። ከሐዘን በኋላ ደስታ ይሆናልና በርታ። መነቀፍን አትፍራ፣ ነቀፋህን ግን አጥራው። ስለ ሐሰት ሳይሆን ስለ እውነት ተገፋ። ሌሎችን ውደድ። ፍቅር ስጦታ እንጂ ብድር አይደለምና አልወደዱኝም ብለህ በአበዳሪዎች አንቀጽ አትካሰስ።
እና ሰው ናቀን ብለን ደግሞ
የገባህን አድርግ።
መናቅ የለብንም።
የዚህ ዓለም ሰው ሲወድህም ሲጠላህም ባለማወቅ ነው። ብዙ ለድምፅ አልባዎች ጩህላቸው፣ ለተጠቁት ተሟገትላቸው።
እና ራሳችን ሊንቁን ካልፈለግን በተነጋገርነው ንግግር ችላ ብሎ እንዳያልፉን ከፈለግን የሌሎቹም ንግግሮች የሌሎቹም አስተሳሰብ መናቅ የለብንም።
እውነት እውነት በማለትህ የምታጣው ሐሰተኛ ወዳጅህን ብቻ ነው። እውነት እውነት በማለትህ የምታተርፈው ግን እውነተኛ ወዳጅን ነው። ደጋፊዎች ተከታዮች አይደሉም። ሰዎች ስለደገፉህም የያዝኩት እውነት ነው ብለህ መንቻካ አትሁን።
የሌሎቹንም
ምናልባት የሚጮሁልህ ዛሬ ነገ ሊመሹብህ ሊሆን ይችላልና።
አስተያየት ችላ ብሎ ማለፍ የለብንም ማለት ነው።
ሲያለቅሱልህም ቃልህ ማርኳቸው ሳይሆን የሞተ ዘመዳቸው ትዝ ብሏቸው ሊሆን ይችላልና የምታጭደው የወጣትነትህን አዝመራ ነውና ዛሬ ለምትዘራው ተጠንቀቅ።
ደግሞ ለራሳችን ሰውን ካላከበርን ለእኛም ክብር የለንም ማለት ነው። ሰዎቹን ካረከስን
የሰዎችን ያለማወቅ አግዝ። እውቀትህ ባላወቁት ላይ እንድትኮራና እንድትፈርድ አያድርግህ።
እኛንም አረከሱን ማለት ነው። ስለዚህ እኛ ልንረክስ ሊንቁን ካልፈለግን አሁንም ቢሆን ሰው መውደድና ሰው ማክበር አለብን።
የአዋቂ ኩሩ ወትሮ ካላዋቂዎች ነውና ማወቅ ባለዕዳነት እንዳይሆን አላዋቂዎችን እርዳቸው። ሁሉን ወሬ ላውራ አትበል፣ የደበቁህን ምስጢር አታውጣጣ።
ለራሳችን ክብር ስንል ማለት ነው። ለራሳችን ፍቅር መስጠት ነው ያለብን።
ያየኸውን ስራ ሁሉ እሰራለሁ፣ የሰማኸውን ትምህርት ሁሉ እማራለሁ አትበል። ይህ የተሰወረው የቅናት ጠባይ ነውና።
በፍቅር ነው ሁሉም ነገር ማለት ነው። ፍቅር ብንሰጣ በቃ ማንም የሚጠላን የለንም ማለት ነው።
ሁሉን ልያዝ ማለትም ዝንጉ አድርጎ እንዳያስቀርህ ሁሉም ውስጥ ልኑር አትበል።
ራሳችን አክብረን ለራሳችን ክብር ሊኖረን ከፈለግን ሊያከብሩን ከፈለግን ሰው ማክበር አለብን እና የኔ እንደዛ ነው ይመስለኛል።
ቆንጆዎች ቁንጅናቸው ሁሉን የሚተካ እየመሰላቸው ከእውቀትና ከትህትና ይርቃሉ። ሁሉንም ሰው በመልካቸው የሚማርኩት ስለሚመስላቸው ኩሩና ተንኮለኞች ይሆናሉ። አንተ ግን ቆንጆ ወዳጅን እንጂ ቆንጆ ቁመናን አትሻ።
ወይኔ እንግዲህ እንዴት ልውረድ ባለ
ቆንጆ ትዳርን እንጂ ቆንጆ ሴትን አትመኝ።
እና ሰላምና ፍቅር ተመኘሁላችሁ።
የላይ ነገር ከንቱና ኃላፊ ነውና በሚፈርስ አካል ኑሮ በሚለውጠው መልክ አትደለል።
በያላችሁበት ሰላማችሁ ይብዛልኝ።
አፍን የሚያምር ልብን የሚያነቅዝ ተግባርን የሚያልፈሰፍስ ነውና ለበደለ ሰው ቅያሜህን ግለጥለት።
እኔ ግን በጣም ነው የገረመኝ ማለት ነው። ሰው በንቀት ላይ ችላ ብሎ ማለፍ፣ በአንድ ሰው ቂም ይዞ ሌሎቹንም በቂሜ
ቂመኝነት በክፉ መሸነፍ እንጂ ጀግንነት አይምሰልህ። ከህሊናህና ከመንፈሳዊ አማካሪ ሳትመክር ምንም ነገር አትወስን።
ቂም ይዘን በሌሎችም እንደገና
አጥርተህ ሳትሰማ ቃል አትግባ። መከራ ካልደረሰ በቀር ባል በሌለበት ቤት ውስጥ ከሚስቲቱ ጋር ብቻህን አትቀመጥ።
ክፍ ማድረስ፣ ክፍ ማሰብ ለምን እኛ ለራሳችን ክፍ ሊያደርስብንና መጥፎ ነገር ሊደርስብን እንፈልጋለን እንዴ?
የሚበልጥህ ልኩራብህ እንዳይልህ፣ ያነሰህ ልድረስብህ ብሎ እንዳያጠፋህ የሀብትህን ልክ እንዳታወራ።
አንፈልግም፣ አንፈልግም።
በገዛ አፍህ በአንዱ ትከብራለህ፣ በአንዱ ትቀላለህና።
ለራሳችን በክብር ተከብረን በደስታ ለመኖር አይደለም የምንፈልገው። ስለዚህ ለሁሉም ሰው
በጣም በማክበርህ እንዳታመልከው፣ በጣም በመናቅህ እንዳታዋርደው።
ለሁሉም ሰው ክብር መስጠት አለብን፣ ፍቅር መስጠት አለብን።
ሰው እንዳንተ መሆኑን እወቀው። የእኔ መናገር ምን ይለውጣል ብለህም ስህተትን አትለፍ።
መጥፎም ሰው ቢገጥመን መጥፎም ሰው ደግሞ ቢገጥምብን ለእኛ ፍቅር ካለን እናሸንፈዋለን ማለት ነው።
የእኔ አስተዋጽኦ ምን ይጠቅማል ብለህም ስጦታህን አትጠፍ። መልካም ቃል ከስጦታ ይበልጣልና መልካም ቃል ተናገር።
ፍቅር ካለን ለእኛ
ማንኛውም ስጦታ ከልመና ወንበር አያስነሳም። የተስፋ ቃል ግን እንደሚያስነሳ አውቀህ ለሰዎች የተስፋ ቃል ስጣቸው። አይምሮህን ለማስፋት ትምህርት፣ ሰውነትህን ለመግዛት ትዕግስት፣ ከማንም ጋር ለመኖር ስነ ስርዓት ያስፈልግሃል። ለህሊናህ እረፍት ግን እምነት ያሻሃል። ተከታይ ለማበጀት ደግሞ ግልጽ መሆንና ታማኝነት ግድ ይልሃል። አንተው እውነትን ጠልተሃት ዘመኑ እውነትን ጠልቷል አትበል። ዘመን እኔና አንተ ነን። በራሱ ክፉና ደግ የሆነ ዘመን የለም። መልካም ምክር ብትሰማ ሕይወት ቀላል ይሆንልሃል። ትክክለኛ ውሳኔ ከመልካም ምክር።
እንደሚሰማ ተስፋ አለኝ። እንግዲህ ወላሂ በበኩሌ ለእኔ በጣም ትልቅ ቦታ አለኝ፣ ለሰው ክብር አለኝ። ወላሂ ያኔ ታናሼም ቢሆን ታላቄም ይሁን ምንም ይሁን ወላሂ በጣም ነው ክብር ያለኝ ማለት ነው። ሰው እወዳለሁኝ አከብራለሁ ማለት ነው። እማርበታለሁ ልበል እንጂ የፈለገም ነገር ይሄን ሰው በንቀት የሚያይን ሰው፣ ንቆ የሚያይን ሰው፣ በቃ እንደ ሰው ሳይቆጥረኝ ችላ ብሎ የሚኖረኝም ሰው ራሱ ትምህርት ሆኖኛል ብዬ አላልፈውም። እዛው ነኝ የሚደግመው ማለት ነው፣ የሚጨምረው ማለት ነው።
እንደዛ እንዴት ንቆኝ እኔ ከሱ ሰው ሆኜ እንደ ሰው አየዋለሁ ብዬ እንትን አለው ማለት ነው። አልንቀውማ አርቀውም ማለት ነው። ስለዚህ ፍቅር እሰጣለሁ፣ ለሰው ፍቅር አለኝና ውዴታ አለኝ ማለት ነው። እና ሰላም ተመኘሁላችሁ። በቃ ደህና ሆኖልኝ ሰላማችሁ ይብዛልኝ። ሰላም አለይኩም ወረህመቱላሂ ተዓላ ወበረካቱ። ግን የሚያምር ቦታ ነው የመጣሁት። ደስ ይላል። ግን